فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
باب قرار المرأة في بيتها። ወደ ክታቡ ሲገባ የመጀመሪያው ባብ باب قرار المرأة في بيتها፣ ሴት ልጅ እቤቷ መርጋቷ፣ ውጭ መውጣት መቀነሷ፣ መተዋ خير لها ለእሷ በላጭና የተሻለ እንደሆነ የሚያሳይ ሐዲስን የያዘ ርዕስ ነው። من الخروج ውጭ ከመውጣት፣ ولو إلى المسجد ወደ መስጂድ እንኳ ቢሆን፣ መስጂድ ለመሄድ እንኳ ቢሆን ወደ ውጭ ከመውጣት ይልቅ ሴት ልጅ ቤት ውስጥ መርጋቷ ለእሷ በላጭ እንደሆነ የሚያሳይ ሐዲስ የሚጠቀስበት ባባ። ከዚህ ፊት የተማርናቸው የተለያዩ ህግጋት አሉ በተለያዩ ኪታቦች። አብዛኞቹ እንደዚሁ ከሐዲሶች ተጨምቀው ኪታቡን ያዘጋጁት ጸሐፊዎች የተረዱትን ፊቅሁን የሐዲሱን ግንዛቤ ነው ያሰፈሩልን። በሐዲስ ኪታቦች ላይ ደግሞ ቀጥታ ከነቢዩ ሰላቱ ወሰላም የተነገረውን ቃል ራሱን ነው የምንማረው። ስለዚህ ፊቅህም ያስፈልጋል፣ ሐዲስ ራሱም ያስፈልጋል። ፊቅህን ብቻ መማርም አያዋጣም፣ ሐዲስን ብቻ መማርም አያዋጣም። ጀማሪ ለሆነ ሰው ትልልቅ ደረጃ የደረሱ ሰዎች ናቸው ሐዲስን ቀጥታ እያነበቡ ህግጋትን ሐላል ሐራሙን ከሐዲሱ መውሰድ የሚችሉት፣ እስቲንባጥ ማድረግ የሚችሉት። ለዚህ ነው የፊቅህ ክታቦች ያስፈለጉን። ቁርአንን ሐዲስን በሚገባ ያጠኑ ምሁሮች ከቁርአን ሐዲስ የተረዱትን ከነሱ በታች ላሉ አንባቢዎች፣ ተማሪዎች አጠር አድርገው የሐዲሱን ትርጉም፣ መልእክቱን፣ አጠቃላይ ሐሳቡን ያሰፍራል። ይህም ብቻ ቀርቶ የሚኖር ሰው የሚያነበውን ነገር ማስረጃ ላያውቅ ይችላል፣ ሰው ካላብራራለት በስተቀር፣ ዓሊሞች ሸርሕ ካላረጉለት በስተቀር። ከዚህ ሁለተኛ ደረጃ ከፍ ሲል አንድ ሰው ሐዲስን ሲያነብ የረሱልን ሰለላሁ ዐለይሂ ወሰለም ንግግር ቀጥታ ሲሰማ የተለያዩ የዲን ህግጋትን ማስረጃቸውን ማወቅ ይችላል። ለሌሎችም ማስረጃ ብሎ ማቅረብ ይችላል። ከቁርአን ከሐዲስ ውጭ ያሉ ሀተታዎች፣ ንግግሮች ራሳቸው ማስረጃ ሊሆኑ አይችሉም። የነቢ ንግግር ነው ማስረጃ የሚሆናቸው። ቢበዛ ዲን ላይ የታወቁ ዑለሞች እንዲህ ብለዋል እገሌ በሚባል ኪታባቸው፣ መቼም እነሱ ያለ ማስረጃ ይሄን አይሉም። ማስረጃው ይፈለግ ነው የሚባለው፣ መነሻ ነው የሚሆን። ስለዚህ የተለያዩ ከዚህ ፊት በተለያዩ ኪታቦች የተማርናቸው ህግጋትን ቀጥተኛና ግልጽ ማስረጃዎቻቸውንም እንማራለን ሐዲስ ስንቀራ ማለት ነው። ቀራር ማለት መርጋት ማለት ነው፣ ማረፍ ማለት ነው። የትኛውም ሁኔታ ላይ ያለች ሴት ልጅ ለእሷ ቤት መቀመጧ በላጭ ነው። እድሜዋ የገፋም ይሁን ገና ወጣትም ትሁን መካከለኛም ትሁን ሴት ልጅ ለአካለ መጠን ከደረሰች በኋላ ቤት መቀመጧ ለእሷ ኸይር ነው። ይህን አለማድረጓ ወይም እሷ ላይ የዲን ችግር ያስከትላል፣ ወይም እሷ ስትወጣ በእሷ ሊፈተኑ የሚችሉ ወንዶች ላይ ችግርን ያስከትላል። ሌሎችም ቤት በመቀመጥ የሚገኙ ጥቅሞች አሉ። ወደ ኋላ ላይ ምንጠቅስ ይሆናል። خير لها من الخروج ولو إلى المسجد፣ ቤት መቀመጧ ቤት መርጋቷ ያለ ምክንያት መውጣት መተዋ ለእሷ በላጭ ነው፣ ኸይር ነው። ምትወጣ ወደ መስጂድ እንኳ ቢሆን መስጂድ ሄዳ የምታገኘው ኸይር ሊኖር ይችላል። ነገር ግን መስጂድ ሄዳ ከምታገኘው ኸይርም ቤት መቀመጧ በላጭ ነው። ቤትን ከመስጂድ ለማስበለጥ ሳይሆን ሴት ልጅ ከቤት ስትወጣ የሚደርስባት የዲን ፈተና ልታደርሰው የምትችለው ፈተና ከባድ መሆኑን ለመግለጽ ነው እንጂ ምድር ላይ ካሉ ቤቶች ሁሉ በላጭ ቤት የአላህ ቤት ነው፣ መስጂድ ነው። ነገር ግን እንደ ሁኔታው በግለሰብ ደረጃ ሴት ልጅ ከቤት ወጥታ መስጂድ እስክትደርስ ድረስ፣ ከመስጂድ ወደ ቤት እስክትሄድ ድረስ፣ ከመስጂድ ወደ ቤት እስክትደርስ ድረስ ሊፈጠሩ የሚችሉ በርካታ ችግሮች፣ ፈተናዎች ስለሚኖሩ ግዴታ ባልሆነባት ወቅትና ሁኔታ ላይ ወደ መስጂድ እንኳ ከመውጣት ይልቅ ቤት መቀመጧ በላጭ። ወጥታ መስጂድ መሄዱ ሌላ ቦታ መሄዱ ግዴታ ሲሆን፣ የዲን ግዴታ ሲሆን፣ የህይወት ግዴታ ሲሆን ይህን የመውጣቱ ይፈቀዳል። ቤት ከመቀመጥም መውጣቱ በላጭ ሊሆን ይችላል። አላህን ለማወቅ፣ ነቢይን ለማወቅ፣ ዲኗን ለማወቅ ከቤት መውጣት የግድ ከሆነ፣ ሶላት አሰጋገድ ማታቅ ከሆነ፣ መማር ማትችል ከሆነ ቤት ውስጥ ሆና መውጣት መማር ትችላለች። ከታመመች ቤት ውስጥ መታከም ካልቻለች መውጣት ትችላለች። ግዴታም ሊሆንባት ይችላል ራሷን ማዳኑ። መሰል የሆኑ ሁኔታዎች አሉ። ከቤት መውጣት የግድ ሲሆን መውጣቱ ይቻላል፣ በላጭም ይሆናል የሚባልበት። ካልተገደዱ አስፈላጊ ሆኖ ካልተገኘ ከቤት ከመውጣት ቤት መቀመጥ በላጭ እንደሆነ የሚያሳይ ሐዲስ አስቀምጠዋል። ከዚህ አስከትለው የመጀመሪያው ሐዲስ عن ابن عمر رضي الله عنه بل رضي الله عنهما قال قال رسول الله صلى الله عليه وسلم لا تمنعوا نساءكم المساجد وبيوتهن خير لهن። አብዱላህ ብን ዑመር رضي الله عنهما ከነቢዩ ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم ነቢዩ ብለዋል፣ لا تمنعوا نساءكم المساجد ወንዶች ሆይ ሴቶቻችሁን መስጅድ መሄድ አትከልክሏቸው፣ وبيوتهن ነገር ግን ቤታቸው خير لهن መስጅድ ከመሄድ ለነሱ የተሻለ ነው ብለዋል ነቢ አሉ። አብዱላህ ብን ዑመር ታላቁ ሶሓቢ። صحيح ሐዲሱ ትክክለኛ ነው፣ ሶሒህ ነው። أخرجه أبو داود وابن خزيمة አቡ ዳውድና ኢብኑ ኹዘይማ የሚባሉት የሐዲስ ጸሐፊዎች ዘጋቢዎች ዘግበውታል። ሐዲሱን ያስተላለፉት ሶሓቢ አብዱላህ ኢብኑ ዑመር ይባላል። ለማሳጠር ኢብኑ ዑመር በመባል ይታወቃሉ። የዑመር ልጅ ማለት ነው። ሙሉ ስማቸው አብዱላህ ኢብኑ ዑመር ኢብኑ አልኸጣብ ናቸው። የታዋቂው የዑመር ኢብኑ አልኸጣብ ልጅ ናቸው። ገና በልጅነት ነው የሰለሙት። ከአባታቸው እኩል እንደሰለሙ ሂጅራ እንደሄዱ ተነግሯል። እንደ ሂጅራ 73ኛው ዓመተ ሂጅራ ላይ ሞተዋል። የመዲና ዓሊም ነበሩ። ብዙ ሐዲቶችን በማስተላለፍ ከሚታወቁ ሶሓቦች መሃልም የሚመደቡ ናቸው። ዒልምን፣ ዒባዳን፣ ፊቅህን አላህ የሰጣቸው ናቸው። ለየት ባለ መልኩ የነቢን ዓለይሂ ሰላቱ ወሰላም ሱና ተከታትሎ መተግበርም መለያቸው ነበር። ከቁረይሽ ወጣቶች እንደ አብዱላህ ብን ዑመር ስሜቱን የሚቆጣጠር በዱንያ ያልተፈተነ ሰው አላየሁም ብለው መስክረውላቸዋል ሰሓቦች ራሳቸው። ነቢያችን ሰላቱ ወሰላም አብዱላህ ብን ዑመር ምርጥ ሰው ነበር፣ ሌይል ሶላት ቢሰግድ ብለዋል። ይሄን ካሉበት ቀን ጀምሮ አብዱላህ ብን ዑመር ሌይል ትተው አያውቁም ተብሏል። እኒህ ሰሓቢ ምናሉ? ነቢዩ ሰላቱ ወሰላም لا تمنعوا نساءكم المساجد ብለዋል። لا تمنعوا ወንዶች ሆይ አትከልክሉ፣ نساءكم ሴቶቻችሁን በእናንተ ኃላፊነት ስር ያሉ ሴቶችን ሚስት ልትሆን ትችላለች፣ ልጅ ልትሆን ትችላለች፣ እህት ልትሆን ትችላለች። አትከልክሉ። المساجد ወደ የትኛውም መስጅድ የአላህ ቤት መሄድ ከፈለጉ አትከልክሏቸዋል። በአንዳንድ ዘገባዎች ቡኻሪ በዘገቡት إذا استأذنت امرأة أحدكم إلى المسجد فلا يمنعها ብለዋል። ይህ ሐዲስ በዚህ ቃል አቡ ዳውድና ኢብኑ ኹዘይማ ዘገቡት ይባል እንጂ በመሰረቱ ሐሳቡ ቡኻሪና ሙስሊም ውስጥም አለ። ቡኻሪ ላይ አንዳችሁ ባለቤቱ ወይም በሱ ስር ያለች ሴት መስጅድ ልሂድ ብላ ካስፈቀደችው አይከልክላት ብለዋል። لا تمنعوا የሚለው ኺጣቡ ለወንዶች ነው። መስጅድ መሄድ አለመሄድ ነቢዩ ሰላቱ ወሰላም ዘንድ የሴት ልጅ የራሷ ጉዳይ ሳይሆን የተደረገው የባሎች የኃላፊዎች ጉዳይ ነው የተደረገው። ላ ተምነዑ የሚለው ኺጣቡ ንግግሩ ለወንድ ነው። ወንዶች ሆይ ሴቶቻችሁ መስጅድ ልሂድ ካሉ አትከልክሏቸው ነው ያሉት። ቀደም ሲል የተጠቀሰው የቡኻሪ ዘገባ ደግሞ ይህን ግልጽ አድርጎታል። ኢዘ ስተእዘነት ኢምረአቱን አሐደኩም፣ አንዲት ሴት ወንዶች ሆይ አንዳችሁን መስጅድ ልሂድ ብላ ካስፈቀደች አይከልክላት ብለዋል። ስለዚህ ሴት ልጅ ወደ መስጅድ እንኳ ቢሆን ከቤት ስትወጣ ባሏን ማስፈቀድ እንዳለባት በግልጽ ያሳያል። ወብዩትሁነ ኸይሩን ለሁነ መውጣቱን ፈቀዱ ነብዩ ሰለላሁ ዐለይሂ ወሰለም። ባሎችም እንዲፈቅዱ ኃላፊዎችም እንዲፈቅዱ መከሩ፣ አትከልክሉ አሉ። ግን ያስፈቅዱ ከማለታቸው ጋር አስከትለው ግን ምን አሉ? ወብዩትሁነ ኸይሩን ለሁን መውጣት መተዋቸው እቤት መቆየታቸው መርጋታቸው ለነሱ የተሻለ ነው አሉ። ለምንድን ነው ይሄ የሆነው? ሊአነሁ አስለሙ ሚነል ፊትና ሴት ልጅ ከቤት መውጣት መተዋ ከመፈተን ከመፈተን እንድትድን ያደርጋታል። ከቤት ስትወጣ ወይም ልትፈተን ትችላለች ወይም ልትፈተን ትችላለች። ሶሐቢዩ አብዱላህ ብን ዑመር ይሄን የነቢን ሐዲስ ሲያስተላልፉ አትከልክሉ ሴቶችን ሲሉ ልጃቸው ቢላል ወላሂ እንከለክላቸዋለን። አብዱላህ ብን ዑመር የነቢን ሐዲስ ቀጥታ እንደወረደው የሚተገበሩ ሰው ናቸው፣ የሚያስተላልፉ ሰው ናቸው። ኋላ ላይ ሁኔታዎች ተቀያይረዋል። የሴቶችም አለባበስ በተወሰነ መልኩ ተቀይሮ ሊሆን ይችላል። የወንዶችም ሐያ አደብ ቀንሷል። ስለዚህ ልጃቸው እንከለክላቸዋለን፣ መውጣታቸው ችግር ያመጣል። ይሄኔ አብዱላህ ብን ዑመር ወላሂ አላናግርህም ነቢ እንዲህ ብለዋል እያልኩኝ፣ ነቢ አትከልክሉ ብለዋል እያልኩኝ አንተ እንከለክላለን ትላለህ እንዴ ብለው እስከ ለተሞታቸው እንዳላናገሩት ሁሉ ልጃቸውን ተነግሯል። ለአላህ ብሎ መቆጣት፣ ለአላህ ብሎ ጥፋተኛን መዝጋት እንደሚቻል የሚያሳይ፣ ነገር ግን የሚጠቅሙ ከሆነ አባት ስለሆኑ ልጃቸው ላይ እርምጃ ወሰዱ። የአባት መዝጋት ማኩረፍ ልጅ ሊጠቅም ይችላል። ወከዛሊክ አብዱላህ ብን ዑመር ለነቢ ሐዲስ ካላቸው ክብር ነው ይሄን ያደረጉት። ሰዎች ለግል ስሜታቸው ለነፍሳቸው ምናልባትም የዲን ሽፋን ሰጥተውት ሰውን ማኩረፍ አስፈላጊ አይደለም። በትክክል ተመክሮ ተመክሮ እምቢ ካለ ማኩረፉ ይጠቅመዋል ከተባለ ማኩረፍ እንደሚቻል ያሳያል። ሐዲሱ ላይ የትኛውም ሰዓት ሴቶች መስጅድ ልሂድ ካሉ መፍቀድ እንደሚቻል እንደሚገባ ነው የተነገረው። ነገር ግን በአንዳንድ ዘገባዎች መውጣቱን በሌሊት ገድበውታል። አንዳንድ ዘገባዎች ላይ በማታ ሴት ልጅ መስጂድ ልሂድ ብላ ካስፈቀደቻችሁ ፍቀዱ ተብሏል። በአንዳንድ ዘገባዎች ላይ ደግሞ ፈልየኽሩጅነ ተፊላት ተብሏል። ወደፊትም ይመጣል። ሳይቀባቡ፣ ሽቶ ሳይጠቀሙ፣ ንጹህ ልብስ ሳይለብሱ ቁሽሽ ብለው ይውጡ ተብሏል። ተፊላ የሚለው ትርጉም ይሄ ነው። ለምንድን ነው ይሁሉ የተባለው? ሴት ልጅ የምትወጣው ለዒባዳ እንጂ ውበቷን ለማሳየት፣ ለመዝናናት፣ ለመንሸራሸር እንዳልሆነ ለማሳየት፣ ወንዶችን የኢማን ድክመት የሐያ ማነስ ያለባቸው ሰዎችን እንዳይፈትኑ መውጣቱን ፈቀዱ ነቢ ፍቀዱም አሉ። ነገር ግን አንድ ሌሊት ላይ ይሆናሉ ማንነቷ ስለማይታወቅ፣ ሁለት ሳይዋቡ ሳይኳኳሉ ጥሩ ሽታ እንዲኖራቸው ሳያደርጉ ይውጡ አሉ። ወንድን እንዳይፈትኑ፣ አይን ውስጥ እንዳይገቡ፣ መከታተል መልከፍ የሚፈልግ ሁሉ እንዳያውቅም። ሶስተኛ ደረጃ ያስፈቅዷል። ካስፈቀዷችሁ ፍቀዱላቸዋል። የመውጣቱን በር በጣም ያጠበቡት። ሽቶ ተቀብታ የወጣች ሴት ዝሙተኛ እንደሆነች ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል፣ ደጋግመዋልም። አቡ ሁረይራ መንገድ ላይ ሴት ልጅ ሽቶ ተቀብታ ስታልፍ ወዴት ነው የምትሄጂው አንቺ የአላህ ባሪያ ብለዋት ወደ መስጂድ ስትላቸው ተመለሺ፣ ታጠቢው፣ ሽቶን አስወግጂው። ነብዩ ሰለላሁ ዐለይሂ ወሰለም የትኛውም ሽቶ ተቀብታ በወንዶች አጠገብ ያለፈች ሴት ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ሲሉ ሰምቻለሁ ብላ። ሽቶ ብቻ አይደለም የሚከለከለው፣ ማንኛውም ሽታ ያለው ጥሩ ሽታ ያለው ነገር እዚህ ውስጥ ይካተታል። ስሜትን ሊቀሰቅስ ይችላል፣ ሊፈትን ይችላል፣ የሰዎችን ልብና ዓይን ወደ እሷ ሊያዞር ይችላል በማለት ነው። ወንዶች ሆይ ሴቶችን መስጂድ መሄድን አትከልክሉ የሚለው ክልከላ ለሐራም ነው ለከራሃ ሁለቱም ተብሏል። ወንድ ልጅ ሴት ልጅ መስጂድ ልሂድ ብትል ቢከለክላት መከልከሉ ሐራም ነው ወይስ የተጠላ ነው? ሁለቱም ተብሏል። የተመረጠው የተጠላ ነው የተባለ መከልከል ይችላል። اللهم إلا የምትወጣው ዋጅብ የሆነ ግዴታ የሆነውን የሸሪዓ እውቀት ለመቅሰም ከሆነ መከልከል አይችልም። እሷም መውጣት ትችላለች። የሶላት ህግጋትን፣ የጾም ህግጋትን፣ የጀናባ የሐይድ ትጥበትን፣ ሌሎችም እስልምናዋ ቀጥ እንዲል ሙሉ እንዲሆን ግዴታ የሆነውን የሸሪዓ እውቀት ለመቅሰም ከሆነ የምትወጣው መከልከል አይገባውም። በሌሊት መገደቡ እንደ ጊዜው እንደ ቦታው፣ አንዳንዴ በሌሊት መውጣቱ የባሰ ፈተና ሊሆን ይችላል። ለወንጀል ሊያመች ይችላል። ዛሬ ላይ የነበረ ሌሊት ላይ የሚደርስ አደጋ ስላልነበረ ነው። አሁን ላይ ምናልባትም በተለይ አንዳንድ ቦታዎች ላይ ፈተናው የሚበዛው ጥፋት የሚበዛው ሌሊት ላይ ሊሆን ይችላልና ቀን ላይ ሊባል ይችላል። በላጩ መውጣቱ የግድ ከሆነ ቀን ላይ ትውጣ ሊባል ይችላል። ሌሊት በራሱ ይሰትራል። ሰዎችም እንቅስቃሴያቸውን ይቀንሳሉ የሸር ሰዎች ካልሆኑ በስተቀር። ከሰሓቦች መሃል አንዱ ሰሓቢ ባለቤቱ መስጂድ ካልሄድኩ ትለው ነበር፣ ሁሌ ይከለክላት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አትከልክሉ ብለው የለም እንዴ እያለች ማስረጃ ታደርገ ነበር። አንዴ ፈቀደላትና ሄደች። እሱ መንገድ ላይ ተደብቆ ራሱን ቀይሮ ጠብቋት ልክ ስታልፍ ወገቧን ነካ አረጋት። ዘመኑ ተበላሸ፣ ዘመኑ ተበላሸ እያለች ከዛ በኋላ መስጂድ መሄድ እንዳቆመች ተነግሯል። የሴት ልጅ በመሰረቱ መስጂድ መሄድ ትችላለች። ቤት መቀመጧ ግን ለእሷ በላጭና የተሻለ ነው። አይሻና ሌሎችም በርካታ የሐዲስ የሸሪዓ አዋቂዎች ይህ የሚባለው በነቢይ ዘመን ነው፣ ሴት ልጅ መስጂድ ትሄድ የተባለው የተፈቀደው በነቢይ ዘመን ነው፣ በሰላሙ ጊዜ ነው። አሁን ላይ ጊዜው ተቀይሯል። ሰዎች ሐያ አጥተዋል። የሴቶች አለባበስም መቀየር ይዟልና አሁን ላይ ያለውን የሴቶችን ሁኔታ የዘመኑን ሁኔታ ነቢይ ቢያዩ ሴቶች መስጂድ አይሄዱ ይሉ ነበር ብለዋል። ስለዚህ በተቻለ ያክል ሴት ልጅ ከቤት መውጣትን ልትቀንስ ልትተው ይገባታል።
የወጣች እንደሆነ መስፈርቶችን ልታሟላ ልትጠብቅ ይገባታል። የግድ ለሆነ ጉዳይ እንጂ ልትወጣ አይገባም። ወቡዩቱሁነ ኸይሩን ለሁን፣ እቤት መቀመጣቸው ለነሱ ለሴቶች በላጭ ነዋል። እቤት መቀመጣቸው በላጭ ነው። ከዚህ ብዙ ምንወስዳቸው ቁም ነገሮች ፋይዳዎች አሉ። አንደኛው እቤት መቀመጥ ዒባዳ እንደሆነ እንረዳለን። ለሴት ልጅ ሴት ልጅ ሆን ብላ ስሜቷን አሸንፋ እቤት መቀመጧ ዒባዳ ነው፣ አጅር ያስገኛል። ከየት ተወሰደ ይሄ ካለን ወቡዩቱሁነ ኸይሩን ለሁነ ለእነሱ በላጭ ነው። በላጭ ነው የሚባለው አጅር የሚያስገኝ ነገር ሲሆን፣ ጥቅም ያለው ነገር ሲሆን፣ ሴት ልጅ የትም ከመሄድ ሶብር አድርጋ ታግሳ ቤት መቀመጧ ዒባዳ ነው፣ አጅር አለ። በሁለተኛ ደረጃ ቤት መቀመጥ የባል ሐቅ ነው። የሴት ልጅ የኃላፊዋ ሐቅ ነው። ሴት ልጅ ቤት ቁጭ ብላ ነው ባል እንዲካድማት፣ የሚያስፈልገውን ነገር እንዲያሟላላት፣ ስትታመም እንዲያሳክማት፣ ስትራብ እንዲያበላት፣ ልብስ ያስፈልጋት እንዲገዛላት፣ እንዲጠብቃት፣ እንዲንከባከባት ነው ሸሪዓ የሚያዝዘው። ይሄ ለእሷ ክብር። ይሄን ሁሉ የሚያደርግላት ባል ኃላፊ ከቤት ሊያጣት አይገባም። የሚያስፈልጋትን ነገር ሁሉ እያቀረበ እሷ እንደፈለገች የትም ልትዞር አይገባም። ስለዚህ ቤት መቀመጥ የባል ሐቅ ነው። ለዚህም ነው አንዳንድ ሐዲቶች ላይ ካስፈቀደቻችሁ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ሶስተኛው ቤት የመቀመጥ ዓላማ ሒጃብ ነው፣ ሲትር ነው። ሴት ልጅ ቤት በተቀመጠች ቁጥር ሒጃቧ የተሟላ ይሆናል። የጨርቁ ሒጃብም ላይ ያስፈልጋት ይችላል በልክ እንጂ። የሴት ልጅ ሒጃቧ ሁለት አይነት ነው። የጂዳር የግርግዳ የቤት ሒጃብ አለ። ከቤቷ ከግቢዋ እስካልወጣች ድረስ ሒጃብ እንዳረገች ነው የሚቆጠረው። የማንም አይን እሷ ላይ አያርፍም፣ ማንንም አታይም ከሚፈቀዱላት ቤተሰቦቿ ውጭ። ሁለተኛው ከአጥር ከቤት ስትወጣ የሚያስፈልገው የጨርቅ ሒጃብ ነው። ሁለቱም ሒጃብ ከተጠበቀ የሴት ልጅ ሐያዋ ኢማኗ ይጠበቃል፣ ሙሉ ይሆናል። ሁለቱም ከጠፋ በአደጋ ትከበባለች። ከሁለቱ አንዱ በቀነሰ ቁጥር ኢማኗ ሐያዋ እየቀነሰ ይሄዳል። ስለዚህ ቤት የመቀመጥ ቤት የመርጋት ሌላኛው ዓላማና ጥቅም ሒጃብ ሲትርን። ሌላኛው ቤት የመቀመጥ ጥቅም ከእኽትላጥ መራቅ ነው። ከተቃራኒ ጾታ ጋር እንዳይቀላቀሉ አጋዥ ሰበብ ይሆናል። ከተቃራኒ ጾታ ጋር መቀላቀል ትልቅ የጸባይ መበላሸት፣ የዲን መድከም፣ የትልቅ ፈተና ሰበብ ነው። የሴቶች መበላሸት፣ የወጣቶች መበላሸት አንዱ ትልቅ ሰበቡ ኢኽትላጥ ነው። ሴት ልጅ ከቤት በወጣች ቁጥር መንገድ ላይ፣ ገበያ ላይ፣ ታክሲ ላይ ከአጅነቢ የተላፋች የተጋፋች ነው የምትውለው፣ የምትሄደው፣ የምትመጣው። እቤት ስትረጋ ይሄ ሁሉ ፈተና ይቀራል። አትፈተንምም፣ አትፈተንም። ቢያንስ ትቀንሳለች። እኔ ቤት ብቀመጥስ ስንቶች ተገላልጠው ያው እርቃናቸውን የሚሄዱ አሉ አይደለም ወይ? ኩሉ ነፍሲን ቢማ ከሰበት ረሂና፣ ሁሉም የሚጠየቀው ስለ ራሱ። ሌሎች አጠፉ ብሎ ማጥፋት ሞኝነት። ቀብር ገብተን ስንጠየቅ እነሱ ስላደረጉ ብለን መልስ መስጠት አንችልም። እነሱን ተከተሉ አልተባልንም። ሁሉም ሰው ስለ ራሱ ነው የሚጠየቀው። መጥፎን ነገር ማስወገድ ባንችል ልንጨምርበት ልናባብሰው አይገባም። ወከዛሊክ ቤት የመቀመጥ የመርጋት ዓላማው ሌላኛው ጥቅሙ አይነ ሰበር ለማድረግ አጋዥ ነው። ሴት ልጅ ከቤት እስካልወጣች ድረስ እይታዋን የቤቷ ግርግዳዎች፣ የግቢዋ ግርግዳዎች ይሰብሩታል፣ ይመልሱታል። አላህ የሚፈቅደውን ነገር ነው የምታየው። ከቤት ስትወጣ የምታየውን አታውቅም። ወንዱም ሴቱም ይፈተናል በሴቷ መውጣት ምክንያት። በተለይ ሙሉ ሒጃብ ማታረግ ከሆነ፣ ሙሉ ሒጃብ አድርጋ እንኳ በእሷ የሚፈተኑ ይኖራሉ፣ እሷ ትፈተናለች። አፈዐምያወታኒ አንቱማ፣ ሴት ልጅ አይኑ የማያይን እውር የሆነን ሰው እንኳ ማየት እንደማይገባቸው እሱ እውር ቢሆን እናንተ እውር ናችሁ እንዴ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወንድ ሴትን ማየት እንደሌለበት ሁሉ ሴትም ወንድን ማየት የለበት። አሁን ላይ ትውልዱ አብዛኛው ተበላሽቶ ሚዲያ የሰዎችን አኽላቅ ቀይሮ ልጃገረዶች አይደሉ ወጣቶች አይደሉ ያገቡ እድሜያቸው የገፋ ሁሉ ሳይቀሩ ስለ ወንድ ውበት የሚያወሩበት ጫወታቸው ሁሉ ስለ ጠፊው ዱንያ ውበት የሆነበት ሓል ላይ ተደርሷል። ሴት ልጅ ያየቻትን ሌላ ሴት ለባሏ ግልጥ አድርጋ መልኳን ሁኔታዋን እንዳትናገር ነቢ ከልክለዋል። ይህ የተከለከለው ፈተና ስለሚያመጣ ነው። ልክ እንደዚሁ ሴት ልጅ ስለ ሌላ ወንድ ማንነት፣ ምንነት፣ ሁኔታ ደጋግማ አይታ ልታወራ ልታስብ አይገባም። ወንዱ አይኑን ሰበር ያደርግ እንደተባለ ሁሉ ሴትም አይኗን ሰበር ታደርግ ተብሏልና ከቤት መውጣትን ስትቀንስ ይሄም አደጋ ይቀንሳል። የእይታ መብዛት ቀልብ ያደርቃል። የቀልብ መድረቅ ከአላህ ያርቃል። ሌላኛው እቤት የመርጋት ዓላማና ጥቅም ቤትን ለማስተካከል፣ ቤትን ለማሳመር፣ ለቤት በቂና ትልቅ ትኩረት ለመስጠት አጋዥ ይሆናል። ከቤት መውጣት የምታበዛ ሴት ቤቷ ወና ይሆናል፣ ባዶ ይሆናል፣ ብዙ ነገሮች ይበላሻል። ቤት የምትቀመጥ ሴት ቤቷን ታሳምራለች፣ ታስተካክላለች። ሁሉ ነገር ቦታ ቦታ ይይዛል። ወከዛሊክ ለልጆች ለመልካም ተርቢያም አጋዥ ነው። ከቤት መውጣት የምታበዛ ስትዞር የምትውል ሴት ልጆቿ ይበላሻል፣ ዲናቸውም ዱንያቸውም ይበላሻል። ምግብ በወጉ አያገኙም፣ ልብሳቸውን በአግባቡ አይለብሱም፣ ንጽህናቸው አይጠበቅም። ከሁሉም በላይ ደግሞ አኽላቃቸው ይበላሻል። ሶላት በአግባቡ አይሰግዱ፣ ቁርአን አይቀሩም፣ የቀሩትን አያጠኑ፣ የሐፈዙትን ሙራጃዓ አያረጉ። በሰራተኛ እጅ ነው የሚያድጉት፣ በካርቶን ፊልም ነው የሚውሉት። ቤት የምትውል ከሆነ ግን ይሄ ሁሉ ይቀራል፣ ይቀንሳል። ቢያንስ የሚያደርጉትን ነገር መምረጥ ትችላለች። ሙሉ በሙሉ ማስተካከል ባትችል ጥፋቱን መቀነስ ትችላለች። ከነዚህና ከሌሎች መሰል ጥቅሞች በመነሳት ወቡዩቱሁነ ኸይሩን ለሁን ተብሏል። ቤታቸው ለነሱ የተሻለ ነው ተብሏል። ልብ በሉ፣ ከፊት መስጂድ መሄድ አትከልክሉ ነው ያሉት። አስከትለው ግን ቤታቸው የተሻለ ነው። መስጂድ ሄዶ እንኳ ከመዋል መስጂድ መመላለስ ከማብዛት ለሴት ልጅ ቤት መቀመጥ በላጭ ነው። ከቤት መስጂድ፣ ከመስጂድ እስከ ቤት በሚደረገው ጉዞ ፈተና ሊኖር ስለሚችል፣ ከቤት ሲርቁ ቤት ስለሚበላሽ፣ መስጂድ የዒባዳ ስፍራ ነው። በዒባዳ ሰዓት መሄድ ይቻላል። የዕልም ስፍራ ነው። በዕልም ሰዓት በትክክል ሊማሩ ሊለወጡ ከሆነ መሄድ ይቻላል። መስጂድ እንኳ ከመሄድ ቤታቸው በላጭ ነው ከማለታቸው ጋር ያለ በቂ ምክንያት ከቦታ ቦታ እንሸራሸር፣ መሄድ መምጣት፣ ቤት መቀመጥ ደበረኝ ሰለቸኝ ማለት የኢማን ማነስ ምልክት ነው፣ ሸሪዓን አለመረዳት። ሁለተኛው ሐዲስ باب الإذن بخروج النساء لحوائجهن የሚል ነው። باب الإذن እንደተፈቀደ የሚያሳይ ሐዲስን የያዘ ባብ ነው። بخروج النساء የሴቶች መውጣት፣ لحوائجهن ለጉዳያቸው ጉዳይ ሲኖራቸው መውጣት እንደሚችሉ የሚያሳይን ሐዲስ የያዘ ነው። ከላይ አለመውጣቱ መርጋቱ በላጭ እንደሆነ ተነግሯል። በመሰረቱ መሆን ያለበት ይህም ሴት ልጅ ቤት መርጋት አለበት። የሴት ልጅ ቋሚ መገኛዋ ቤት መሆን አለበት። በየትኛውም ሰዓት ብትፈለግ ቤት የምትገኝ መሆን አለበት። ሲፈልጓት አይ አትኖርም የሚባል መሆን የለበትም። ነገር ግን አልፎ አልፎ ምክንያት ሲኖር ጉዳይ ሲኖር መውጣት እንደሚቻል በሸሪዓ ተነግሯል። عن عائشة رضي الله عنها عن النبي صلى الله عليه وسلم قال የምእመናን እናት አይሻ አላህ መልካም ስራቸውን ይውደድላቸውና ከነቢ እንዳስተላለፉት قال ነቢ አሉ፣ قد أذن ተፈቅዷል፣ أن تخرجن የእናንተ የሴቶች መውጣት في حاجتكن ለሓጃችሁ ለጉዳያችሁ መውጣት ተፈቅዷል። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ሐዲሱን ያስተላለፉት የምእመናን እናት አይሻ ናቸው ረዲየላሁ ዐንሃ። የአቡበክር ስዲቅ ልጅ ናቸው። አስዲቃ ቢንቱ ስዲቅ ይባላል። ራሳቸውም ስዲቅ ናቸው። አይሻ እውነተኛ የእውነተኛው የአቡበክር ስዲቅም ልጅ ናቸው። በርካታ ሐዲስ በማስተላለፍ ከሚታወቁ ውስን ሰሓቦች አንዷ ናቸው። ከሴቶች ሁሉ በፊቅህ የሚበልጡ እናትም ናቸው። የሁሉም ሴቶች እውቀት ቢሰበሰብ ቢደመር የአይሻን ፊቅህ ሊደርስ አይችልም ተብሎ አጠቃላይ የወንዱም የሴቱም እውቀት ተሰባስቦ ለአራት ተከፍሎ አንድ አራተኛው የአይሻ እውቀት ነው ተብሎ ሸሪዓ ላይ ያለው እውቀት በሙሉ አንድ አራተኛው ከእናታችን አይሻ የተወሰደ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሁሉም ባለቤቶቻቸው የበለጠ የሚወዷቸው ባለቤታቸው ነበሩ። በፍላጎት የሚደረገው ሳይሆን የተፈጥሮ የውስጥ ከፍትህ አንጻር ከሚደረጉ ነገሮች አንጻር ባለ ሁሉም ባለቤቶቹ ፍትሃዊ መሆን እንዳለበት ተነግሯል። ነገር ግን ውስጥ ላይ የሚፈጠር ውዴታን ፍቅርን በተመለከተ የሰው ልጅ ማይችለው ነገር ነውና ይህ ነቢ ጋር እንደነበረ ይታወቃል። ሰዎችም ያውቃል። ለየት ያሉ ስጦታዎችን ለነቢ መስጠት ሲፈልጉ የአይሻን ተራ እየጠበቁ ነበር የሚያመጡት። የነቢ ሰለላሁ ዐለይሂ ወሰለም ባለቤቶች ተሰባስበው ልጃቸው ፋጢማ ጋር ሄደው እንደው በአይሻ ጉዳይ ነቢን አናግሪልን ብለው አይሻን ፋጢማን ወደ ነቢ ልከዋል። ፋጢማ ሽምግልና ይዘው ወደ ነቢ ሲመጡ በአይሻ ጉዳይ ሌሎች ሴቶች እየከሰሶት ነው ሲሏቸው እኔን ትወጃለሽ አይደለ የምወደውን ሰው ውደጂ ብለዋል።
የትኛውም ሴት ጋር አንድ አንሶላ ላይ ሆኜ ወሕይ ወርዶ አያውቅም ከዓይሻ ጋር ሆኜ እንጂ ብለዋል። የተለያዩ የዓይሻ ትሩፋቶች አሉ። ይሄ ሁሉ ከመባሉ ጋር ነብዩ ሰለላሁ ዐለይሂ ወሰለም ፍትህን ያጓድሉ ነበር በጭራሽ አልተባለም፣ አልታማም፣ ማንም አላማም። በምችለው በዚህ መልኩ አከፋፍላለሁ፣ በማልችለው አትውቀሰኝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ታመው ሁሉ መጨረሻ ላይ በተራቸው የዞሩ ባለቤቶቻቸው ጋር እያረፉ ሳለ መቼ ነው የአይሻ ተራ ያሉ ይጠይቁ ነበር። መጨረሻ ላይ ባለቤቶቻቸው በሙሉ ተረተው አይሻ እንድታስታማቸው ሁሉም ፈቅደው አይሻ ጋር ነው አስታሟቸው የሞቱት። በአገጬና አንገቴ መሃል ነው ነቢ የሞቱት፣ መጨረሻ እኔ ያለሰለስኩትን መፋቂያን የተጠቀሙት ብለዋል። ይህ ደረጃ ያላቸው የምዕመናንን እናት የነቢን ወዳጅ ረዲየላሁ ዐንሃ የሚሰድቡ ካፍር ናት የሚሉ ሺዓዎች አሉ። የከፈሩ እነሱ ናቸው። አላህ ከሰባት ሰማይ በላይ ያጠራቸው የነቢ ባለቤት ናቸው። ቆሻሻ የሆነ ለነቢ ባለቤት አይሆንም፣ አላህ የማያደርገውም። የቆሸሹት አይሻ ቆሻለች ያሉ ራሳቸው ናቸው። ያልሰሩትን ሰርተዋል ብለው ስማቸውን አጥፍተው። ስለዚህ የምዕመናንን እናት በተለይ ስማቸው የጠፋን የአይሻን ደረጃ ልናውቅ፣ ስማቸውን ለሴት ልጆቻችን ልናወጣ፣ ታሪካቸውን ልንናገር ይገባናል። አይሻ ረዲየላሁ ዐንሃ ይህን ሁሉ እውቀት ያገኙት ከነቢ ነው። ነቢ በርካታ ሴቶችን ካገቡበት ምክንያት አንዱ እውቀትን ሸሪዓን ማስተላለፍ ነው። ቤት ነበር የሚቀመጡት አይሻ ረዲየላሁ ዐንሃ። ትምህርታቸውን የሚሰጡት ከቤት ነበር። የተማሩትም አብዛኛውን ከቤት ነው። እሳቸውን አርአያ በማድረግ ተሰጥኦ ያላቸው አቅሙ ያላቸው ሸሪዓን በጠበቀ መልኩ ሊማሩ ሊያስተምሩም ጭምር ይገባቸዋል። عن النبي صلى الله عليه وسلم قال ነቢዩ አሉ قد أذن በእርግጥ ተፈቅዶላችኋል أن تخرجن في حاجتكن ለሓጃችሁ መውጣት። ሐዲሱ متفق عليه ነው። ረዥም ነው ሐዲሱ። እዚህ ዋናውን ነጥብ ብቻ ተፈላጊውን ክፍል ብቻ ቆርጠው ነው ያስቀመጡት። ይቻላል። ሐዲስን ሙሉውን ማስቀመጥም ይቻላል። ከሐዲሱ የተፈለገውን ክፍል ብቻ ማስቀመጥም ይቻላል። ግን ሸርጥ አለው። شروط اختصار الحديث ይባላል። ሐዲስን አሳጥሮ የተፈለገውን ክፍል ብቻ ማቅረብ መስፈርት አለው። አዋቂ መሆን አለበት። ይሄን የሚያደርገው አካል ሐሳቡ ማይቆራረጥ መሆን አለበት። إلى غير ذلك። በረዥሙ ቡኻሪና ሙስሊም የዘገቡት ክስተት አለ። ሰውዳ የምትባል የነቢ ባለቤት ከሌሎች ባለቤታቸው ይልቅ ረዘም ያለ ገዘፍ ያለ ሰውነት ነበራቸው። ሰውዳን ደጋግሞ ያየ ሰው ያውቃቸው ነበር። ዑመር ብን አልኸጣብ ለነቢ ባለቤቶች በጣም ይሳሱ ነበር። ማንም እንዳያቸው ይፈልጉ ነበር። ሒጃብ አድርገውም ትክክለኛውን ሒጃብ አድርገውም እንዲታዩ ከሰው ጋር እንዲቀላቀሉ አይፈልጉም ነበር። ከዕለታት አንድ ቀን ሰውዳ ለነቢ እራት አቅርበው ለሓጃቸው ወጡ። ብዙ ጊዜ ሓጃ የሚባለው በአረብኛ መጸዳጃ ቤት ሲሆን መጨረሻ ላይ እንደተደረገው መጸዳጃ ቤቶች ከቤቶች ቅርብ አልተሰሩም ነበር። ከጊዜ በኋላ ነው የተሰሩት። ስለዚህ ወጣ ያለ ቦታ ሄደው ሴቶች ሌሊት ላይ ጠብቀው ጨለማ ሲሆን ነበር የሚወጡት። ሰውዳ ረዲየላሁ ዐንሃ በዚህ መልኩ ለሓጃቸው ሲወጡ ዑመር መንገድ ላይ ያገኟቸው። አንቺ ሰውዳ አውቀንሻል፣ ተመለሻ። ዑመር በጣም ይፈራሉ። ከሰው አልፎ ሸይጣንም ይፈራቸዋል። ሰውዳ ደንግጠው ተመለሱ። ነቢዩ ሰላቱ ወሰላም የቀረበላቸውን እራት አጥንት የበሉ ነበር። ትንሽ ጠጣሉና ዋሕይ ወረደ። قد أذن أن تخرجن في حاجتكن ተባለ። አይ ይሄ የሚያስወቅስ አይደለም፣ ለጉዳያችሁ ለሓጃችሁ መውጣት ተፈቅዷል። ሒጃብ ከማድረጓ ጋር ከመሰተሯ ጋር ምክንያቱም ሒጃብ ባያደርጉ አውቀንሻል አንቺ ሰውዳ ባላሉ ነበር። ከሒጃቡም ጋር ነው ያወቋት። ሴት ልጅ ደጋግማ ከወጣች ካለባበሷ፣ ከእንቅስቃሴዋ፣ ከሁኔታዋ ሒጃብ አድርጋም ሰዎች ሊያውቋት ይችላሉ ማለት ነው። ትልቁ ሒጃቧ ቤቷ ነው ማለት ነው። ነገር ግን ከተገደደች ሓጃ ከገጠማት ጉዳይ ካላት መውጣት ትችላለች። ነቢዩ ሰላቱ ወሰላም في حاجتكن ብለው ጥቅል ነው ያደረጉት፣ ለጉዳያችሁ መውጣት ነው ያሉት። ነገር ግን አንዳንድ የሐዲሱ ዘጋቢዎች ቡኻሪና ሙስሊም ላይ እንዳለው ሂሻም يعني البراز ብለዋል። ወደ መጸዳጃ ቤት መውጣት ተፈቅዶላቸዋል ማለት ነው የተፈለገው ብለዋል። ኢማሙ ነወዊ ከዚህ ውጪ ለሆኑ የግድ ላልሆኑ ነገሮች መውጣት አይቻልም። እንደ መጸዳጃ ቤት ላሉ የግድ ለሆኑ ሌሎችም ሕክምና ሊሆን ይችላል፣ ምግብ የሚያቀርብ ከሌለ ምግብ መግዛት ሊሆን ይችላል። እንደዚህ የግድ ለሚባሉ ነገሮች ብቻ ነው መውጣት የሚቻለው ብለዋል። ኢብኑ በጣል ረሒመሁላህ ተዓላ ተመሳሳይ ለሆኑ ለሁሉም አለማድረጉ ይጎዳል፣ ችግር ያስከትላል፣ ቢተው ጉዳት ያስከትላል የሚባል ሁሉ ነገር መውጣት ይችላሉ ብለዋል። قد أذن أن تخرجن في حاجتكن ለሓጃችሁ መውጣት በአንዳንድ ዘገባዎች في حاجاتكن ተብሏል። ተመሳሳይ ነው። ለተለያዩ ጉዳዮቻችሁ መውጣት ትችላላችሁ መባሉ የሐዲሱ መፍሁሙ ጉዳይ ከሌለ መውጣት አይቻልም ማለትን ያስይዛል። انتبهي يا أمة الله أيتها المؤمنة قد أذن أن تخرجن في حاجتكن፣ ለሓጃችሁ መውጣት ተፈቅዷል ሲባል ሓጃ ከሌለ መውጣት አልተፈቀደም ማለት። መሪያችን ነቢ ናቸው ዓለይሂ ሰላቱ ወሰላም። ነቢ ሰላቱ ወሰላም የፈቀዱትን ልታደርግ በነቢ መታመን ሴት፣ ነቢ የከለከሉትን ልትከለከል ይገባል። የረሱል ዓለይሂ ሰላቱ ወሰላም ባለቤቶች በማታው እንኳ ወጥተው ዑመር ረዲየላሁ ዐንሁ አርዳህ አውቀንሻል ሲሏቸው ተረብሸው ፈርተው ተደናግጠው ተመልሰው ነቢም ዓለይሂ ሰላቱ ወሰላም ቆም ብለው ዋሕይ ጠብቀዋል። ሐዲሱ ረዥም ነው ብለናል። ዋሕይ ወረደ ይላል እዛው አጥንቱን እንደያዙት፣ አይ ለሓጃችሁ መውጣት ተፈቅዷል። ከዚህ ሐዲስ ብዙ የምንማራቸው ነገሮች፣ ሐዲስ ቁም ነገርን ፍቅህን ያስተምረናል ብለናል። ሴት ልጅ ባሏን መኻደም እንዳለባት፣ ሴቶች መውጣት ከፈለጉ ይበልጥ የሰዎች አይን በሚቀንስበት ወቅት ላይ መውጣት እንዳለባቸው፣ አስፈላጊ ሆኖ ከተገኘ ዑዝር ካለ ሴት ልጅ ሁሌም የግድ ከባሏ አጠገብ ቁጭ ብላ እራት ማብላት እንደሌለባት፣ በላጩ ባልና ሚስት አብረው መብላታቸው፣ ነቢም ይሄን ያደርገው ነበር ብዙ ጊዜ። ካልተቻለ ሚስት ለባሏ እራት አቅርባ ብቻ ሌላ ስራ ብትሰራ ችግር የለም። ይሄ የሚያስቆጣው የሚያስቀይመው በሌላ የሚተረጉመው ከሆነ መናገር። ሚስት የባሏን ስሜት ባህሪ፣ የሚወደውና የሚጠላውን ለይታ ማወቅ አለባት። እንደ ፍቅህ ግን እንደ ሐላል ሐራም አስፈላጊ ሆኖ ከተገኘ አቅርባ ሌላ ስራ መስራት ትችላለች። ወከዛሊክ ወንድ አስፈላጊ ሆኖ ከተገኘ ሴትን ማናገር አልፎ መውቀስ፣ ከማናገር አልፎ መውቀስም እንደሚችል ዑመር ሰውዳ ሆይ ያውቀንሻል፣ አትሰወሪም ከኛ ማንነትሽን ማወቅ አይሳነንም። መምከር ላይ ጠንከር ማለትም እንደሚቻል አስፈላጊ ሆኖ ከተገኘ ከዚህ እንረዳለን። በመሰረቱ ወንድ ሴትን፣ ሴት ወንድን ያለ ምክንያት ሊያወሩ ሊያናግሩ አይገባም። አስፈላጊ ሆኖ ከተገኘ ግን ጥንቃቄ ከማድረግ ጋር ይቻላል። ሌሎችም ከሐዲሱ የሚወሰዱ ቁም ነገሮች አሉ። የዛሬ ደርሳችን በዚህ ያበቃል። ወቢላሂ አተውፊቅ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።